ورحمة الله وبركاته። መርሐባ يا حلوين፣ እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እናንተ እንዴት ናችሁ?
Like፣ share፣ subscribe
በማድረግ ቤተሰብ የሆነውን
በአክብሮት እንጠይቃለን። ከዛ የዛሬ ቪዲዮአችን የመጣንበት idea ችን ማለት ነው እንደተለመደው በአዳዲስ idea ከች እያልን ነው። እሱም ደግሞ በራሳችን idea በራሳችን mood ስለሆነ እንድታበረታቱን። አትናገሪም እንዴ?
እያወራሽ ነው ብዬ ነው። እሺ፣ በራሳችን idea ነው የምንመጣው ፈታ የምናረጋችሁ ማለት ነው። እናንተም ደግሞ like፣ share፣ subscribe ስለምታደርጉ እንወዳችኋለን። ወላሂ በጣም ነው ለእናንተ ቃላት የለንም፣ እናከብራችኋለን። አላህ በያላችሁበት ሰላማችሁን ብዝት ያርግልና ማለት ነው።
እና ያው በመቀጠል ወደ idea ችን እንገባለን ማለት ነው። እሱም idea ችን ዘና ፈታ የሚያደርግ የ couple ኦች ጥያቄና መልስ ነው። በስ ግን እኔና ትንሿ ማለት ነው ልክ እንደዛ ስለሆነ በጣም ከመግባባታችን የተነሳ የምንደባበቀው ነገር የለም። ዛሬ እንቅጭ እንቅጯን ሚስጥሩ ይወጣል፣ የተደበቀው ሁሉ ማለት ነው።
ግን
እኔም ካለ
ሚስጥር ዝም ብለን በቃ እስካሁን ስንደብቅ የነበረውን አውርተን ውሃ ካሜራ ጀርባ መጠየቅ ምናምን የለም።
የለም፣ አንጠያየቅም። ችግር ይሄ ቃሌ ነው፣ ቃሌ ነው፣ ቃልሽ አዎ።
ብለሻል። እሺ።
እንደዛ ነውና እንሰማለን አንፈርድም ይሆናል ማለት ነው። የእንትናችን ርዕሱ ያው የመጣንበትን idea ችን ማለት ነው። ዳይ ወደ ጥያቄ።
طيب ትልቅ ይጀምር በቃ።
እሺ፣ ከትልቅ ይጀምር። ታስታውሻለሽ ወደፊት ሀገር እያለን አንድ ጊዜ የሆነ ስልክ ተበላሽቶብኝ ምናምን ከ غسالة ገብቶ አላልኩሽም?
አይፎንሽ?
አዎ፣ አይፎኔ ማለት ነው። እሱ ግን ከ غسالة ሳይሆን ከፈረንጁ ነው የገባው። ሽንት ቤት እንሰማለን አንፈርድም።
አትይኝም። የመጀመሪያ ጊዜ ስሰማው ማለት ነው። አንቺ እኮ ያልሽው غسالة ነው ያልሽው።
غسالة ነበር ማለት ስለፈራሁኝ ነው የደበቅኳችሁ። እንሰማለን አንፈርድም። ዳይ ወደ ዙሯን ጥያቄ።
የኔ ደግሞ አዲስ እንደመጣሁት ከዚህ ማለት ነው፣ የኔ አንቺንም ስለምፈራሽ በጣም ወደ ፊት ሀገር ሀይ ባንድ ነበርና ከዛ ወደ ፊት ሀገር ሄድሽ እና ስልክ እየደወልሽ እኔም ስልክ ሳወራ ምናምን፣ እንግዲህ ባህርተኛ ስትሆኝ ስልክ የማይደወልሽ የለም። እየደወልሽ ከዛ የኔ ስልኬ busy እያለሽ እንኳን ራሱ ማን ጋር እያወራሽ ነው ስትይኝ ስራ ላይ ሆኜ እና ስልክ እያወራሁ ቆይቼ ነው እልሻለሁኝ። የዛን ሰዓት መዋሽሽ የነበረው ለዛ ነው። እንሰማለን አንፈርድም።
እንሰማለን አንፈርድም። ወጣ። እሺ፣ እኔ ደግሞ ወደፊት ሀገር እያለን ማለት ነው፣ አሁንም እዛው ላይ ነን ያለ ነው። ልጅ እየሰራሁ እያለ ልጄ ጋር እየሰራሁ እያለ በጣም ተደዊ ነበረና እየደወልሽልኝ ልጄ ይዘዋን ስልኩን ብዙ ጊዜ፣ ከዛ እሱ ሲተኛ ስትደውይ እያየሁት ለራሱ እሱ ተኝቷል ልጄ ማለት ነው። እና ግን ምን እልሽ ነበረ? እየተፈረጀበት ነው እልሽ ነበረ። እንሰማለን አንፈርድም።
እኔ ደግሞ ማሄ እየተፈረጀበት ነው ብዬ ዝም እላለሁ።
አዎ፣ እሱ እየተፈረጀበት አልነበረም ማለት ስለሚደክመኝ ከዛ ለማውራት እንትን እላለሁኝ እና ስለደከመኝ ምናምን ብለሽ አንቺም ስለሚከፋሽ ለዛ ነው። እንሰማለን አንፈርድም።
እንሰማለን አንፈርድም። እኔ ደግሞ ያው የኔ እንኳን እዚህ ነው ጅዛን።
እሺ።
ምን መሰለሽ፣ ወደ አንቺ ልመጣ ስል ስልኬን የሆነ በመድሪ በያኔ አጋጣሚውን በእንትን ባለውም ተናደድኩኝ። ስናደድ ስልኬ እንደዚህ አድርጌ ጣልኩት ማለት ነው። እንደዚህ ታውቂያለሽ፣ እንደዚህ በራሴ ማለት ነው።
ራስሽ ማለት ነው።
ከዛ ግን አንቺን ያልኩሽ ወድቆብሽ ነው ወድቆብኝ ነው ብዬ ድርቅ እና አንቺ ደግሞ ከወደቀ ይገዛ ምናምን ብለሽ ላሻልሽ ማለት ነው። እና እንሰማለን አንፈርድም።
በጣም የሚገርም ምስጢር ወጥቷል። በነገራችን ላይ አብራችሁን እስከ መጨረሻው ማየት አለባችሁ። ያበደ ያበደ ምስጢር እየወጣ ነው። አሁን ወደ እኔ ነዋ። እሺ፣ እኔ ደግሞ ምን ነበረ፣ አገር ቤት ደውዬ ማለት ነው ቤተሰብ እያናገርኩ ምናምን የሆነ እንደዚህ ነው እንደዚህ ነው ሲሉኝ አልነግርሽም። የማልነግርሽ ለምንድን ነው ትጨነቂያለሽ ምናምን ስለምልሽ ያው የምነግርሽ ግማሹን ነግርሽና ግማሹን እኔ ጋር አስቀረዋለሁ ማለት ነው። እንሰማለን አንፈርድም።
እንደዚህ ከሆነማ በራሴ ደውዬ አረጋግጣለሁ ማለት ነው። طيب እኔ ደግሞ አሁን ወይኔ ወዴት እንደገቡኝ ብቻ አሁንም ያው ከስልክ ተመልሼ ነው። አሁንም ከሪያድ ደግሞ ወደ ጅዛ እንድመጣ ስል ማለት ነው ስልኬን እንትን እያልኩኝ እኔ ስልኬን ለህፃን ጸጉሬን እስትሸዋር ልታረግልኝ እህቴ፣ ከዛ አንዲት እህታችን ማለት ነው። ከዛ እኔ ደግሞ ለልጇ ሰጠኋትኝ። ከዛ ስልኬን ከውሃ ማን እንዳስገባው እንጂ ከዛ ምልጦኛ ውሃ ገብቶብኝ ነው አልኩሽ።
እንሰማለን አንፈርድም።
እንሰማለን አንፈርድም።
ወይ ጉድ!
ድብቅ ምስጢር እየወጣ ነው ማለት ነው። እሺ እኔ ደግሞ እዚህ ከስራ ቦታ ምናምን አሁን ቅርብ ጊዜ ነው ይሄ እንኳን፣ እና ያው እንግዲህ እንሰማለን አንፈርድም ነው። ከካሜራ ጀርባ ለካ እንዲህ ነው እንዳትይ። እሺ እና እንደዚህ ስራ እየሰራሁ ምናምን የሆነ ስራ ቶሎ ከጨረስኩኝ ማለት ነው እንደው ትንሿ እንዴት ስራ እንደበዛብኝ አልጨረስኩም በጣም በዝቶብኝ ምናምን ብዬ አምሃኛለሁ ነይ እንዳልባል ወደ እሷ ማለት ነው። እንሰማለን አንፈርድም።
ጉድ! አይ አንቺ ከፋ።
በቶሎ እኔ ወደ ቤት ለመመለስ ስለምፈልግ ለማረፍ ስለምፈልግ ማለት ነው።
ቆይ ከቤት ምን ያስቀምጥሽዋለሽ?
ምንም ግን እንደዛ አረጋለሁ አንዳንድ ጊዜ ማለት ነው። የሆነ ድክም ሲለኝ ምናምን ስራ ሲበዛ።
ይሄ ፍርዱን ለተመልካቾች፣ ምክንያቱም እኔ ምግብ ሰርቼ እንኳን ምናምን ስላትኝ ነይ ብይ ስላትኝ ለምግብ ስራ እንኳን አይደለም ለምግብ ነይ ስላትኝ አልመጣም፣ ስራ በዝቶብኝ ልሞት ነው ትላለች።
እሺ እንሰማለን አንፈርድም።
እንሰማለን አንፈርድም።
ከካሜራ ጀርባ ማፋጠጥ የለም።
እሺ እንደዛ ከሆነ እኔ ደግሞ ስራ እየበዛብኝ አረቦቹ በጣም እንትን የኔ ስራ በጣም ይከብዳንና እያዋከቡኝ እንዴት ነው ስራ ምናምን ስትለኝ እንኳን እሷን ላለማስጨነቅ ስራዬ እንትን የኔ ጥሩ ስራ ነው ምናምን እላታለሁ።
እሺ
ግን እኔ እየከፋኝ ማለት ነው። እንሰማለን አንፈርድም።
እሺ እሺ እንደዛ ከሆነ ምን ነበር? እሺ በሂሳብ በኩል ማለት ነው። በሂሳብ በኩል የምሰራው እኔ ነኝና እንደዚህ ብዙ ጊዜ ማለት እኩል ብንሰራም ባንሰራም ደሞዝ ላይ ሲደርስ ትንሿ ናት እንደዚህ ነው እንደዚህ ነው የምትለውና ከዛ እኔ ሰውየውን የሚልክልን ምናምን ሳናግር ጭማሪ እንደዚህ በዛ ያለ ብር ምናምን ከተጨመረልን ለመላክ እሷን ቀንሼ ነው የምነግራት፣ ሁሉን አልነግራትም፣ እንዳትጨነቅና እንዳታስብ ማለት ነው። እንሰማለን አንፈርድም።
አይ በዚህ በሐዋላ ደግሞ ከተነሳ ማለት ነው ስልክ እየደወለ ያኔ የሱ ነው የሚሆነው አኪድ እያልኩ የሱ ያኔ እሱ አይሆንም እያልኩ ነው። ብቻ ግን እሱ እንደሚደውል ከማታው ተነግሬ ሳላነሳለትኝ የቀጥቅጦ ተመልሶ ከዛ ተኝቼ አላየሁትም እልሻለሁ። እንሰማለን አንፈርድም። ከዛ እናንተ ደግሞ ጆሮዋን ብትረገጥ አትሰማም ትላላችሁ።
የዛኔ ግን ማለት ነው እንደዚህ ባደረግሽው ቀን በጣም በጣም በቃ ምን ማለት ምን ብዬ ልሳደብ ምን ብዬ ልናገር ማለቴ በጣም ከመናደድ የተነሳ ማለት ነው። በቃ ካላስ እሄዳለሁኝ ሂጄ ላናግራት ሂጄ ልቀበላት ምናምን ስለው ሰውዬው ደግሞ በረካ ይሁን በሰዓቱ ኧረ ተያት ችግር የለውም ብሎ ተወን ማለት ነው።
እና እኮ የዛን ሰዓት ደግሞ እኮ ለእኔ ደውሎ እንትን አለኝ እመጣለሁ ወይነህ ምናምን ያኔ ደውዬለት ወይነህ ስለው እህትሽ ካልገደለችሽማ አልመጣም አለ። ከዛ እኔ ደግሞ ኧረ በአላህ ለእኔ ስትል ና ቶሎ አልኩትኝ። ከዛ መጥቶ ብሩንም አዎ ብሩን መጥቶ ወሰደ።
አዎ እና በዛን ሰዓት በጣም ከመናደድ የተነሳ በቃ ምን ብዬ ምን ብዬ ምን ብዬ ልጻፍላት ብደውል ብደውል አታነሳ ብላለች። ስትነሳ በጣም የሚያናዳት ነገር አትረቢም ብዬ ጽፌ ተኛሁኝ ማለት ነው።
ከዛ አይቼ እኔ ደግሞ እንዴት እንደማረባ ላሳያት ብዬ ከዛ ለሰውየው ቀጥቅጬ እንደምንም ብለህ መጥተህ ብርህን ውሰድ ምናምን ብዬ።
አዎ ከዛ እኔ ተነስቼ ሳልደውል እሱ መጥቶ እንደወሰደ ነገርሽኝ ማለት ነው። እና እንትን አልኩኝ ተረጋጋሁኝ። እንሰማለን አንፈርድም። በጣም የሚገርም ነገር ነውና ያው ያለን ይሄ ይመስለኛል እስካሁን ድረስ ማለት ብዙ ነው።
ወላሂ ከካሜራ ጀርባ ብዙ ነበረኝ። አሁን እዚህ ስመጣ ወዴት እንደገባ አላውቅም፣ ጠፋኝ።
አዎ ብዙ ነው እንደዚህ ማለት ስለማንደባበቅ ያለውን ነገር ስለምናወራ ምናምን ብዙ ነገር ነበረ። ግን ያው ታውቃላችሁ ካሜራ ሲደቀን መትረየስ የተደቀነ ነው የሚመስለን፣ እንፈራለን አዲስም ከመሆናችን አንጻር ማለት ነው። እና ውዶቼ ያው ይሄ ጥያቄ የምትጠያየቁትኝ ባልና ሚስት ወይም እንደዚህ በአንድ እንትን ያለ ሰው ነውና እኛ ግን እንደዛው ነን ብለን ነው የምናስበው። ማለት ስለማንደባበቅ የምናረገውን ነገር እኔ የምናገራለሁ እሷም ትናገራለች።
አዎ እኛስ አዎ ነው። በነገራችን ላይ ይህን ራሱ ያኔ እንደተደበቀ እንዴት እንዳወጣ ነው እንጂ እኛ እኮ ሁሉንም ነገራችንን አንደባበቅም።
አንደባበቅም። ግን የምትደብቂው ደግሞ አንዳንድ ጊዜ የሆነ እንትን በማለት ነው፣ እሷን ላለማስቸገር ወይም ደግሞ እሷን ላለማስጨነቅ በማለት ነው እንጂ የሚደበቅ ነገር ሆኖ አይደለም። ያን ያህል የሚካበድ ነገር ሆኖ አይደለም።
አዎ
እንደዛ ነው እንላችኋለን። ቤተሰብ ቪዲዮውን እስከ መጨረሻው በማየት በማበረታታት ማሻአላ ወላሂ በባለፈው የተቀረጽነው ቪዲዮ እዚህ ላይ በጣም ነው የሄደው።
ተባበሩን። Like፣ share፣ subscribe በጣም አዎ አዎ በጣም ሄዷን። ይሄንም ደግሞ እስኪ አሁን እስኪ በዚህ ቪዲዮ እስኪ 10,000 ቪዲዮ 1,000 like እስኪ እንጠብቃለን።
1000 እይታ ምናምን ነው እያልን የነበረው። 10,000 እይታ፣ 10,000 እይታ፣
10,000 እይታ 1,000 like እንጠብቃለን።
2000 subscribe
2,000 subscribe አስገቡን። ኢንሻአላህ ለቀጣይ ስንገናኝ በ2,000 subscribe ኢንሻአላህ ቢዝኒላህ እናንተን ይዘን ወደፊት
እንገናኛለን። አዎ ማሻአላ እንወዳችኋለን፣ እናከብራችኋለን። Like፣ share፣ subscribe ስለምታረጉን በጣም ነው የምንወዳችሁ የምናመሰግናችሁ። ትልቅ ክብር አለን ለእናንተ። በቀጣይ ቪዲዮ
በቀጣይ በሌላ ቪዲዮ እስከምንገናኝ bye።
እስከምንገናኝ bye።